بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على إمام المرسلين نبينا محمد وعلى آله وصحبه أجمعين. الجامع للمتون العلمية كشف الشبهات، الدرس العشرون. يقول المؤلف رحمه الله تعالى: فالجواب أنه لا خلاف بين العلماء كلهم أن الرجل إذا صدق رسول الله صلى الله عليه وسلم في شيء وكذبه في شيء أنه كافر لم يدخل في الإسلام. እንግዲህ ባለፈው ደርሳችን እያየን የመጣ ነው አጭበርባሪ የሆኑ ወገኖች ሲሉ የነበረው ምንድነው? የመጀመሪያ ህዝቦች በቂያማ ቀን አያምኑም፣ እንዲሁም ደግሞ ቁርአኑን ያስተባብላሉ፣ ነብዩ መሐመድ ዓለይሂ ሰላቱ ወሰላምን አስተባብለዋል። እኛ ግን በዚህ ሁሉ እናምናለን። ቁርአንን ድግምት ነው ብለው ይላሉ። እኛ ቁርአን ከአላህ የመጣ ነው ብለን እናምናለን። كذلك نحن نشهد أن لا إله إلا الله وأن محمد رسول الله፣ ይህን ሁሉ አሟልተናል። እንዴት ከነዚህ ጋር ትመድቡናላችሁ ነው። فكيف تجعلوننا مثل أولئك፣ ከነኚህ ሰዎች ጋር እንዴት ትመድቡናላችሁ? እኛም أشهد أن لا إله إلا الله وأن محمد رسول الله ያልን ሰዎች ነን። ሶላት እንሰግዳለን፣ እንጾማለን፣ ዘካ እናወጣለን፣ በቂያማ ቀን እናምናለን፣ በቁርአን እናምናለን። ነቢዩ መሐመድ ዓለይሂ ሰላቱ ወሰላምን አላስተባበልንም። ይህንን ካስተባበሉ ህዝቦች ጋር እንዴት ትመድቡናላችሁ ለሚለው መልሱ ፈልጀዋቡ፣ ለዚህ መልሱ ያኒ ዐማ اዕተረዱ ቢሂ ማለት ነው። እንደ ተቃውሞ አቅርበዋልና ለዛ መልሱ እነሆ ላ ኺላፈ የሐሳብ ልዩነት የለም ስንል እንመልስላቸዋለን። በይነ ልዑለማኢ በዑለማዎች መካከል ኩልህም በሁሉም ዑለማዎች መካከል አነ ረጁለ አንድ ሰው ኢዛ ሰደቀ ረሱለላህ ሰለላሁ ዐለይሂ ወሰለም የአላህ ስብሓነሁ ወተዓላ መልእክተኛ እውነት ብሎ ካረጋገጠ እውነት ብሎ ከተቀበለ ማለት ነው። ፊ ሸይን በአንዳች ነገር መልእክተኛው ዓለይሂ ሰላቱ ወሰላም ከተናገሩት ውስጥ አንድ ነገር እውነት ብሎ ተቀበለ አንድ ሰው፣ ወከዘበሁ ግን ደግሞ በተቃራኒው አስተባበላቸው ፊ ሸይን ሌላ ነገር ላይ ማለት ነው። መልእክተኛውን ዓለይሂ ሰላቱ ወሰላም በአንድ ነገር አምኖ እሳቸው ይዞት ከመጡት አንዱን ተቀብሎ አንዱን ከካደ ከተቃወመ ማለት ነው። ይህ በዑለማዎች መካከል የሐሳብ ልዩነት የለም። አነሁ ካፊሩን ከሃዲ ለመሆኑ ማለት ነው። ይሰግዳል፣ ይጾማል፣ ዘካም ያወጣል እንበል፣ ሐጅም ያደርጋል እንበል፣ በሁሉ ነገር አምኗል። ቁርአን የአላህ ነው ይላል፣ ምሳሌ ከአላህ የመጣን ይላል፣ በመልእክተኛው ዓለይሂ ሰላቱ ወሰላም ያምናል። ነገር ግን መልእክተኛው ይዞት ከመጡት አንዲት ነገር አስተባበለ ማለት አይ ይሄ እኔ አላምንበትም ብሎ ካደ ማለት ነው። ይህ ዑለማዎች የጋራ ስምምነት አላቸው። አነሁ ምን ለመሆኑ ካፊሩን ከሃዲ ለመሆኑ ለም የድኹል ፊል ኢስላሚ ኢስላም ውስጥ ፈጽሞ አልገባም፣ አንዳች ነገር በማስተባበሉ ብቻ ማለት ነው። ስለዚህ እናንተ እንደምትሉት እኛ እንሰግዳለን፣ እንጾማለን፣ ዘካ እናወጣለን፣ ሐጅ እናደርጋለን፣ ቁርአን የአላህ ከላም በመሆኑ አምነናል እያላችሁ ነው አይደለ? ጠይብ ይህንን እናንተ እንደምትሉት ያሟላ ሰው ከኢስላም አይወጣም ማለታችሁ ነው። ከኢስላም የሚያወጣው ነጥብ ጭራሽ የለም ማለታችሁ ነው። ፈለገው ነገር ቢያደርግ ይነሰባል እንደዚህ ነው አይደለም ነው። ዑለማዎች የጋራ ስምምነት አላቸው። እነኚህ ሰዎች ደግሞ እነኚህ ቀብር አምላኪዎች ደግሞ መልእክተኛው ዓለይሂ ሰላቱ ወሰላም ይዘውት ከመጡት ዋነኛውን ቁንጮውን ነው እየተቃወሙ ማለት ምን የሚለውን የተውሂድ ጉዳይ ማለት ነው። የተውሂድን ጉዳይ ዋናውን ርዕስ ነው እየተቃወሙ ያሉት። ሽርክ ላይ ተዘፍቀው እኛ ሙሽሪኮች አይደለም ነው የሚሉት። ዒባዳን ከአላህ Subhanahu Wa Ta'ala ውጭ ላለ አካል አሳልፈው እየሰጡ ያሉ እኛ ይሄ ዒባዳ አይደለም ይሄ እያሉ ያሉት ዋናው ነገር ተቃውሞ ያሉት ማለት ነው። ሐሳቦታቸው አይደል? هؤلاء أنكروا التوحيد الذي جاءت به الرسل ሁሉም ነብያቶች ይዘውት የመጡትን ተውሂድ እየተቃወሙ ነው ያሉት። طيب لم يدخل في الإسلام ፈጽሞ ይሄ አካል ኢስላም ውስጥ አልገባም። ይሄ አካል ፈጽሞ ኢስላም ውስጥ አልገባም። ይሄ ዑለማዎች መካከል ምንም አይነት የሐሳብ ልዩነት የለም ነው። طيب وكذلك እንዲሁ ተመሳሳይ በሆነ መልክ ደግሞ إذا آمن ካመነ አንድ አካል ببعض القرآن ከቁርአን ውስጥ በከፊሉ መልእክት አመነ። ምሳሌ ቁርአን ውስጥ የተለያዩ መልእክቶች አሉ። በከፊሉ አመነ እንበል፣ ወጀሐደ ተቃወመ፣ بعضه ከቁርአን ከፊሉን ተቃወመ፣ ወለው ሐርፈን ዋሂደን ይላሉ ዑለማዎች። ከቁርአን ውስጥ ቁርአን መሆኑ የተረጋገጠ ሆኖ እያለ አንዲት ሐርፍ እንኳ ቢቃወም ይሄ የአላህ ከላም አይደለም ካለ ምን ይሆናል? ይክዳል። እያስተባበለን ያለው ቁርአን በአጠቃላይ የማን ከላም ነው? የአላህ ከላም ነው። አንዷን እንኳ ፊደል አንድ ከሊማ የአላህ አይደለም ካለ፣ የአላህ ከላም አይደለም ካለ ይክዳል። ግልጽ ከሆነት በኋላ ነዓም የአላህ ከላም መሆኑ ተረጋግጦ እያለ ማለት ነው። ወከዛሊከ ኢዛ አመነ ቢበዕድ አልቁርአን ወጀሐደ ባዕደሁ ከፊሉን ግን ተቃወመ። ይሄ አካል ከመን አቀረ ቢተውሂድ ልክ ተውሂድን እንዳረጋገጠው ነው የሚሆነውን ለፍظን ወመዕነን ከዚህ ጋር እኩል ይሆናልን? ይሆናል እንዴ? እየካደ አንድ ሊሆን አይችልም። ወከዛሊከ ኢዛ አመነ ቢበዕድ አልቁርአን ወጀሐደ ባዕደሁ ከመን አቀረ ቢተውሂድ ይሆናል አይሆንም? ሐሳብ ቦታችኋል? አይሆንም። እየካደ እያለ ቁርአን እየካደ ነው ያለው። አንድ ሊሆን አይችልም። ልጅ እነሱ ግን አንድ ነን እያሉ ነው። እኛን ለምን ከከሃዲያኖች ጋር ላይ ትመድቡናላችሁ? እኛ ከእናንተ ምን የተለየንበት አለ እያሉ ነው። ቀብር አምላኪዎች አይደለም አይደለም። እንዴት ይህን ያደረገ ሰው ከሙወሒድ ጋር እንዴት እኩል ይሆናል? ወከዛሊከ ኢዛ አመነ ቢበዕድ አልቁርአን ወጀሐደ ባዕደሁ ከመን አቀረ ቢተውሂድ። ለምሳሌ ተውሂድን አረጋገጠ፣ ወጀሐደ ውጁበ ሶላት የሶላትን ግዴታነት ተቃወመ። ጠይብ እኩል ነው ማነው ይሄ ሰው ሙስሊም ይሆናል? ሙስሊም ሊሆን አይችልም። ተመልከቱ። ወከዛሊከ ኢዛ አመነ ቢበዕድ አልቁርአን ከቁርአን በከፊሉ መልእክት አመነ፣ ወጀሐደ ባዕደሁ ከፊሉን ተቃወመ። ጠይብ ሙስሊም ሊሆን ይችላል? አይችልም። ለምሳሌ ከመን አቀረ ቢተውሂድ ተውሂድን አረጋገጠ እንበል። ተውሂድን አረጋገጠ፣ ሙሉ በሙሉ ተውሂድን አረጋገጠ እንበል። ጠይብ ነገር ግን ወጀሐደ ውጁበ ሶላት የሶላትን ግዴታ ተቃወመ። ምን ይሆናል ይሄ ሰው? ውጤቱ ምንድን ነው? ካፊር ነው። ሶላት ምንድነች ካለ ይህ በዑለማው ኢስላም መካከል ምንም የሐሳብ ልዩነትን ከሃዲ ለመሆኑ ሶላት ምንድነች ብሎ የሚቃወም ከሆነ በዑለማዎች መካከል የሐሳብ ልዩነት ያለው ሶላትን በተመለከተ ምንድነው ግዴታ መሆኗን አምኖ በተካሱል በግድየለሽነት የማይሰግድ የሆነውን ግለሰብ በተመለከተ መረጃ ደርሶት በግድየለሽነት የማይሰግድ የሆነው ካፊር ነው ካፊር አይደለም፣ ይሄ ነው ልዩነት ያለው። ራጅሑ ግን ከሃዲ መሆኑ ከሃዲ ነው። መረጃ ከደረሰ በኋላ ሶላት የማይሰግድ ሰው ከአይሁድና ከነሷራ ምንም የሚለይበት ነገር የለው ነው የሚሉት ሼክ ኢብኑ ዑሰይሚን ረሒመሁላሁ ተዓላ። ቢሞት ሙስሊሞች መቃብር አይቀበር፣ ቢሞት ሙስሊም የሆኑ ወገኖች አይወርሱት፣ ሴት ልጅ ካለችው መዳር አይችል፣ ሁሉም ነገር በአጠቃላይ ሶላተ ጀናዛ አይሰገድበት፣ ሶላት ግዴታ መሆኑ ደርሶት የማይሰግድ የሆነ ሰው ከሃዲ ለመሆኑ ምንም አያጠራጥርም ያሉት መረጃዎች ማለት ነው። ኺላፍ ያለው እዚህ ላይ እንጂ ሶላት ምንድነች ካለ ምንም አያጠራጥርም ከሃዲ ለመሆኑ። በቃ በተውሂድ አምኗል ሙሉ በሙሉ፣ ግን ሶላት ምንድነች አለ ይክዳል አይክድም? طيب ለምን ካደ ነው የምንላቸው? ለምን ካደሽ? هذا الشخص يقول أشهد أن لا إله إلا الله وأن محمد رسول الله ይላል፣ ويؤمن بالبعث ويؤمن بكتاب الله عز وجل ምሳሌ በቁርአን ያምናል፣ ቂያማ ቀን እንዳለ ያምናል፣ ሁሉም ነገር ያምናል። ግን ሶላት ምንድነች አለ ቢሰግዳት እንኳን አብሮ ከሙስሊሞች ጋር ቢሰግድ እንኳን ምንድነች ብሎ ከተቃወመ ኢንካር ካደረገ ምን ይሆናል? ተስፈንጥሮ ይሄን ታምኑበታላችሁ? አዎ እናምንበታለን። ታዲያ ምንድን ነው የምትሉት? የምትፍጨረጨሩበት ምክንያት ምንድን ነው ነው? طيب أو أقر ወይም አረጋገጠ بالتوحيد ተውሂድን አረጋገጠ። كمن أقر بالتوحيد ብለናል። وكذلك إذا آمن ببعض القرآن ከቁርአን በከፊሉ ያመነና وجحد بعضه ከፊሉን ከካደ ይክዳል ነው። كمن أقر ለምሳሌ እንደማለት ነው። كمن أقر ያረጋገጠ ሰው بالتوحيد ተውሂድን ያረጋገጠ ሰው وجحد ግን ተቃወመ፣ وجوب الصلاة የሶላትን ግዴታ መሆን ተቃወመ። ይህ ሰው ምን ይሆናል? ከሃዲ ነው የሚሆነው። أو أقر ወይም አረጋገጠ بالتوحيد ተውሂድንም አረጋገጠ والصلاة ሶላትንም አረጋገጠ። ግዴታ ነች፣ አዎ ተውሂድ ግዴታ ነው አዎ ብሎ አመነ ምሳሌ፣ እንዲሁም ሶላት ግዴታ ነች ብሎ አመነ። طيب وجحد ግን ተቃወመ وجوب الزكاة ዘካ ግዴታ መሆኗን ተቃወመ። አሁን ስለ ተውሂድና ስለ ሶላት ችግር የለበትም። ችግር ያለው ላይ ነው፣ ዘካ ላይ ነው። ምን ይሆናል? ይክዳል። ለምን? አሁን ዘካ ግዴታ መሆኑን አውቆ አልሰጥም አይደለም። ይሄ ዘካ ግዴታ መሆኑን አውቆ አልሰጥም አላወጣም፣ ይሄ ራሱ የቻለ ምንድን ነው? ወንጀል ነው። ከኢስላም አያወጣውም ግዴታ መሆኑን እያወቀ ስለሆነ። አሁን እዚህ ቦታ ላይ ግዴታ መሆኑ ምን አደረ? ተካደማ ተቃወመ ማለት ነው።
መስገዱ ዋጋ አለው እዚህ ቦታ ላይ? አይ እየሰገድክ ነው እናንተ ከሙስሊሞች ጋር በጀማዓ መስጊድ ገብተህ እየሰገድክ ነውና ከኢስላም አትወጣም እንለዋለን። ይወጣል፣ በቃ ይወጣል፣ ምንም አያጠራጥርም። طيب أو أقر ወይም አረጋገጠ بهذا كله በዚህ ሁሉ በምን በተውሂድ፣ በሶላት፣ በዘካ ሶስቱን አረጋገጠ። وجحد ግን ተቃወመ፣ ካደ። وجوب الصوم ጾም ግዴታ መሆኑን ካደ። አሁን ችግሩ ላይ ነው፣ ጾም ላይ ብቻ ነው። طيب አሁንም ይክዳል። أو أقر ወይም አረጋገጠ بهذا كله ይህን ሁሉ አረጋገጠ። ማን? ተውሂድን አረጋገጠ፣ ሶላትን አረጋገጠ፣ ዘካን አረጋገጠ፣ ጾምንም አረጋገጠ። እንግዲህ ከ أركان الإسلام የተወሰኑትን አረጋገጠ ማለት ነው። وجحد ግን ተቃወመ፣ وجوب الحج የሐጅን ግዴታ መሆን ተቃወመ ማለት ነው። ሐጅ እንዳለ ሸሪዓ ግዴታ እንዳደረገበት ያምናል። ነገር ግን ዋጅብ በመሆኑ አያምንም፣ ካደ ማለት ነው። ዑምራን ምንድን አልኳችሁ? ሐጅን በተመለከተ ግዴታ መሆኑን አያምንም ነው። ተውሂድን አረጋግጧል፣ ሶላትን አረጋግጧል፣ ዘካን አረጋግጧል፣ ጾምን አረጋግጧል። ሐጅ ላይ ግን لا አለ። ይህን እኔ አላምንበትም ብሎ ካደ። ካፊር ነው እንላለን፣ ካፊር ነው እንላለን። طيب ግን አዲስ ሰለምቴ ከሆነ፣ አዲስ የሰለመ ሰው ከሆነ መጀመሪያ ምን ይቀድማል? إقامة الحجة ማስረጃ፣ ይሄ እንዲህ ነው፣ ይሄ ግዴታ ነው፣ ይሄ ግዴታ ነው ብለን እናስተምረዋል። ካስተማርነው በኋላ በዛው ላይ የሚቀጥል ከሆነ በጁሁዱ መካድ ላይ እሱም ከኢስላም ይቀለበሳል፣ እንደ አዲስ ሙርተድ ይሆናል ማለት ነው። ሙርተድ ይሆናል። ይሄ ነው ያለው ሁኔታ ነው። طيب ولما لم ينقد أناس في زمن النبي صلى الله عليه وسلم للحج أنزل الله في حقهم። ولما لم ينقد እጅ ባልሰጡ ጊዜ፣ በፈቃደኝነት መልእክቱን ተግባራዊ ለማድረግ ባልተጎተቱ ጊዜ ማለት ነው። انقياد ብሎ ማለት አንድ ነገር ተግባራዊ ለማድረግ በፈቃደኝነት የሚሆነው መጎተት ነው። ያን ነገር ተግባራዊ ለማድረግ ማንም ሳያስገድደው በፈቃደኝነት መጎተት انقياد ይባላል። ولما لم ينقد ያው እጅ ባልሰጡ ጊዜ ማለት ነው። እጅ ባልሰጡ ጊዜ፣ በፈቃደኝነት ተግባራዊ ለማድረግ ባልተጎተቱ ጊዜ أناس ሰዎች في زمن النبي صلى الله عليه وسلم በነቢዩ عليه الصلاة والسلام ጊዜ للحج ሐጅ ለማድረግ ማለት ነው። ሐጅ ለማድረግ ተመልከት። أنزل الله አላህ አወረደ في حقهم እነኝህን ሰዎችን አስመልክቶ አላህ عز وجل ቀጣዩን የቁርአን አንቀጽ አወረደ። ምን የሚለውን? ولله على الناس حج البيت من استطاع إليه سبيلا ومن كفر فإن الله غني عن العالمين የሚለውን የቁርአን አንቀጽ አላህ سبحانه وتعالى አወረደ። ولله على الناس حج البيت አላህ سبحانه وتعالى ግዴታ አድርጓል። ولله على الناس አላህ በሰዎች ላይ ግዴታ አድርጓል። حج البيت ቤቱን ይጎበኙ ዘንድ ማለት ነው። የአላህን ቤት ይጎበኙ ዘንድ አላህ በሰዎች ላይ ግዴታ አድርጓል። لله ማለት አላህ ግዴታ አድርጓል ማለት ነው። على الناس በሰዎች ላይ ግዴታ አድርጓል። ምን? حج البيت የአላህን ቤት ይጎበኙት ዘንድ ማለት ነው። طيب ግን ለማን? من استطاع إليه ለሚችሉ ሁሉ አለ፣ سبيلا መጓዝን ለሚችሉ ሁሉ፣ መጓዝን ለሚችሉ ሁሉ አላህ ግዴታ አድርጓል። መጓዝ ሲባል በአቅም ሊሆን ይችላል፣ እንዲሁም ደግሞ በኢኮኖሚ ሊሆን ይችላል። አቅም ከሌለው፣ ገንዘብ ከሌለው አይችልም፣ ጤነኛ ቢሆንም፣ ወይም ደግሞ ገንዘብ እያለው ጤና ከሌለው ያው ሌላ ሰው ካልወከለ በስተቀር ግዴታ አይሆንበትም ማለት ነው። طيب ለሚችሉ ሁሉ سبيلا መጓዝን ለሚችሉ ሁሉ። ومن كفر ያስተባበለ አለ። አሁን አላህ ሐጅን የአላህን ቤት መጎብኘት በሰዎች ላይ ግዴታ አድርጓል ካለ በኋላ ومن كفر አለ፣ ያስተባበለ ምንድን ነው ሐጅ ያለ فإن الله አላህ غني የተብቃቃ የሆነ ጌታ ነው። عن العالمين ከዓለማት የተብቃቃ የሆነ ጌታ ነው። ራሱ ነው የሚጎዳው። በቃ አለቀለት። ስለዚህ ሁሉን ነገር አሟልቶ ሐጅ ላይ ሲደርስ ብቻ ምንድን ነው ብሎ ከካደ ይወጣል ከኢስላም ተስፈንጥሮ ይወጣል። እንዳለውን አካል ከኢስላም ይወጣል ትሉታላችሁ ወይንስ አትሉትም ነው እንለዋለን የምትሉ ከሆነ طيب እናንተ ሸሃደትን መገልገላችሁ፣ ቁርአን የአላህ ከላም ነው ብላችሁ ማለታችሁ፣ በቂያማ ቀን ማመናችሁ፣ መስገዳችሁ፣ መጾማችሁ ዋጋ የለውም ነው። ዋጋ የለውም። ዒባዳን ኢስላም ያስተማረን የሆነውን ዒባዳን ዋናውን የዲናችን ዋናውን አንኳርና አስኳል ከአላህ ስብሐነሁ ወተዓላ ውጭ ላለ አካል አሳልፋችሁ እየሰጣችሁ ተውሂድ ላይ የወደቃችሁ ሰዎች ናቸው። ለምንድን ነው የምታመልኳቸው ስትባሉ፣ አይ የአላህ ደጋግ ባሪያዎች ስለሆኑ ነው። እነሱን አላህ ይሰማቸዋል፣ እኛ ደካሞች ነን፣ ወንጀለኞች ነን፣ እኛን አይሰማንም፣ መቀራረቢያ አድርገን ነው የያዝናቸው። ይሄ ደግሞ መካ ላይ የነበሩ አጋሪዎች ሲያደርጉት የነበረ ጉዳይ ነው። ግልጽ ነው ይሄ። طيب ومن أقر بهذا كله ይህን ሁሉ ያረጋገጠ፣ ይህን ሁሉ ያረጋገጠ ማን? ተውሂድን አረጋገጠ፣ ሶላትን አረጋገጠ፣ ዘካን አረጋገጠ፣ ሶላትን አረጋገጠ፣ ሐጅንም አረጋግጧል፣ አምኖ ተቀብሏል በደስታ ማለት ነው። طيب ومن أقر بهذا كله وجحد البعث ነገር ግን በዕት ላይ ሲደርስ ካደ። ምንድን ነው ሰው ልጅ አፈር ከሆነ በኋላ ዳግም አፈር አራግፎ መነሳት የሚባል ነገር አይመቸኝም፣ እኔ የለም አላምንበትም አለ፣ ካደ ማለት ነው። ይሄ ደግሞ በጣም ከባድ ነው። መካ ላይ የነበሩ አጋሪዎች እጅግ በጣም ሲፈትናቸው የነበረው የቂያማ ቀን ጉዳይ የበዕት ጉዳይ እንዴት ነው የበሰበሰ አፈርና አጥንት ከሆን በኋላ ዳግም እንዴት ነው አላህ ገጣጥሞ የሚመልሰን? ይሄ ነው ሱብሃንአላህ። የሚከብደው ደግሞ አላወቁትም እንጂ ያልነበረን ማስገኘት፣ የነበረን ነገር አፈራርሶ እንደገና ማዋቀር፣ ተክዊን ማድረግ ማዋቀር ይከብዳል። እንደው ወሊላሂ መሰሉ አላ የሰው ልጆች እንኳ አንድ የሰራው ነገር አፍርሶ መስራት ነው የሚከብደው ወይንስ ያልነበረ ነገር ማስገኘት? ሱብሃንአላህ አቅላቸው ደካማ ስለሆኑ የሰው ልጅ ይፈራርሳል። ከፈራረሰ በኋላ መልሶ አላህ ሱብሓነሁ ወተዓላ እንደነበረ ወደ ድሮ ይመልሰዋል። አለቀ። ይሄ ነው። ዐላ ኩሊ ሓል ዲናችን ኢስላም ላ የቅበሉ ተጅዚአ፣ ዲናችን መከፋፈል የሚባል ነገር አይቀበልም ነው። ካመንክ በሁሉም እመን ነው። አንድ ሰው አላምንም ካለ ደግሞ በከፊሉ አምኖ በከፊሉ የሚክድ ከሆነ፣ ከፊሉን ተግባራዊ ያደረግ ከፊሉን ተግባራዊ አላደርግም የሚል ከሆነ፣ ከኢስላም የሚያወጣ ርዕስ ከሆነ ከኢስላም ተስፈንጥሮ ይወጣል። ምንም አያጠራጥርም። ጠይብ ይህን ሁሉ አምኖበት ወጀሐደ ልበዕሰ ግን በዕስ ከሞት በኋላ ዳግም መቀስቀስ የሚባለው ነገር ከካደ ከፈራ ይክዳል። ቢልኢጅማዒ በዑለማዎች የጋራ ስምምነት። ወሐለ ሐላል ይሆናል፣ ደሙሁ ገንዘቡ ሐላል ይሆናል፣ ዑዝረን ደሙ ሐላል ይሆናል። ሙስሊሞች ደሙን ማፍሰስ ይችላሉ፣ መግደል ይችላሉ ማለት ነው። ወሐለ ሐላል ይሆናል ደሙሁ ደሙ የተከበረ የነበረው ደሙ ምን ይሆናል? ለሙስሊሞች የተፈቀደ ይሆናል። ማንኛውም ሰው ሙስሊም እስከሆነ ድረስ ከኢስላም እንዲቀለበስ የሚያደርገው ድርጊት እስካልፈጸመ ድረስ ደሙ ምንድን ነው የሚሆነው? ሐራም ነው። ደሙ ሐራም ነው። ነገር ግን እዚህ ቦታ ላይ ግን ደሙ ሐላል ይሆናል፣ ይገደላል ማለት ነው። ወማሉሁ ንብረቱም ሐላል ይሆናል ለሙስሊሞች ማለት ነው። አለቀ። ምን ስለሆነ ሙርተድ ሆነና ተቀለበሰ ከኢስላም ማለት ነው። ከማ ቃለ ተዓላ በቀጣዩ ቁርአን አንቀጽ አላህ እንዲህ ሲል እንደገለጸ ሁሉ إن الذين يكفرون بالله ورسله ويريدون أن يفرقوا بين الله ورسله ويقولون نؤمن ببعض ونكفر ببعض ويريدون أن يتخذوا بين ذلك سبيلا أولئك هم الكافرون حقا። إن الذين እነዚያ ይላል يكفرون የሚክዱ የሆኑ ሰዎች بالله በአላህ ስብሓነሁ ወተዓላና ورسله በመልእክተኞች የሚክዱ የሆኑ ሰዎች፣ በአላህና በመልእክተኞች የሚክዱ የሆኑት ይላል። ويريدون የሚሹ ሲሆኑ የሚፈልጉ ሲሆኑ أن يفرقوا ልዩነት ሊያደርጉ በምን بين الله በአላህና ورسله በአላህ መልእክተኞች መካከል ልዩነት ሊያደርጉ የሚሹ የሆኑ። ልዩነት የሚያደርጉት በምንድን ነው? በአላህና በመልእክተኞች መካከል። ويقولون የሚሉ ሲሆኑ نؤمن እናምናለን፣ ببعض በከፊሉ እናምናለን፣ ونكفر እናስተባብላለን፣ ببعض በከፊሉ ያኒ በከፊሉ ከመልእክተኞች በከፊሎቹ አምኖ በከፊሎቹ ደግሞ አናምንም። አይሁዶችን ይመስል ምሳሌ እንዲሁም ክርስቲያኖችን ይመስል ማለት ነው። በከፊሉ አምነው በከፊሉ የሚክዱ የሆኑ ማለት ነው። በከፊሉ አምነዋል፣ በከፊሉ ግን ይክዳሉ። ይህ ምንድን ነው? እኔ أرادوا أن يفرقوا بين الله ورسله በአላህ አምኖ ከአላህ መልእክተኞች በአንድ መልእክተኛ የካደ ሰው በአላህ እንደካደ ነው የሚታሰበው። በአላህ እንደካደ ነው። ምክንያቱም እነኚህ መልእክተኞች የላካቸው ማለት ነው አላህ ስብሓነሁ ወተዓላ ነው።
طيب ويقولون نؤمن ببعض ونكفر ببعض ويريدون የሚሹ የሆኑ أن يتخذوا ሊያበጁ ሊይዙ ምን بين ذلك በዚህ መካከል سبيلا አዲስ ምን አዲስ መንገድ ማለት አዲስ መንገድ ማበጀት ማስተካከል መያዝ የሚሹ የሆኑት أولئك እነኚህ አለ አላህ سبحانه وتعالى هم الكافرون እነሱ ከሃዲዎች ናቸው። حقا በእርግጠኝነት ማለት በእርግጠኝነት በእርግጥም ከሃዲዎች ናቸው። ስለዚህ ኢስላምን ስትቀበል በኢስላም ስታምን ሙሉ በሙሉ መሆን አለበት ነው። በከፊሉ አምነህ በአንዲት ነጥብ ላይ የማታምን ከሆነ የምትክድ ከሆነ ምን ትሆናለህ? ተስፈንጥረህ ትወጣለህ። ይኸው በከፊል አምነው ተመልከት፣ የቁርአን ምስክር ነው። ወየቁሉነ ኑእሚኑ ቢባዕድን እያለ ነው። በከፊል አምነዋል ማለት ነው። ግን ወነክፈሩ ቢባዕድን ለምሳሌ አይሁዶች በሙሳ ያምናሉ፣ ነቢዩ መሐመድ ዓለይሂ ሰላቱ ወሰላም ዒሳን ግን ያስተባብላሉ። طيب ክርስቲያኖች ነሷራዎች በዒሳ ያምናሉ አያምኑም? ያምናሉ። እንደውም አልፈውም ደግሞ ጌታም እስከ ማድረግ ድረስ ማለት ነው። ጌታ እስከ ማድረግ ድረስ ነዓም። ነገር ግን በነቢዩ መሐመድ ዓለይሂ ሰላቱ ወሰላም መልእክተኛው መሆናቸው አያምኑም፣ አይቀበሉም። طيب ታዲያ በከፊል ማመናቸው አዋጣቸው አያዋጣቸውም? ስለዚህ ማመን በታለበት ልታምን ሸሪዓ ግዴታ ባደረገብህ ነገር ማመን ያለብህ። የምትገነጣጥለውና ተጅዚአ ተፍሪቃ የምታደርገው ነገር የምትሰነጣጥቀው ነገር የለም ነው። ያሊያ ይሄ ካለ ከኢስላም ሰውየውን ያወጣዋል። فإذا كان الله አላህ سبحانه وتعالى ከሆነ قد صرح በግልጽ የተናገረ في كتابه ቁርአን ውስጥ ማለት ነው። فإذا كان الله አላህ ከሆነ قد صرح በግልጽ የተናገረ في كتابه ቁርአን ውስጥ أن من آمن ያመነ ببعض በከፊል ያመነ መታመን ካለበት ነገር አንድ ሰው ሊያምን ሸሪዓ ግዴታ ካደረገበት ነገር በከፊል ያመነ وكفر የካደ ببعض በከፊል የካደ فهو الكافر حقا በእርግጠኝነት ከሃዲ የሚባለው ይሄ ነው ብሎ አላህ በግልጽ ከተናገረ በቁርአን ውስጥ زالت هذه الشبهة እቺ አላዋቂ የሆኑ ሰዎችን ለማጭበርበርና ለማደናገር ያቀረቡት የሆነው ማደናገሪያቸው ምን ይሆናል? ገልሰስ ይላል፣ ይገለሰሳል ማለት ነው። ዛለት ትወገዳለች፣ ትገለሰሳለች። هذه الشبهة እቺ ያቀረቧት ማደናገሪያ ማለት ነው። እቺ ያቀረቧት ማደናገሪያ الشبهة التاسعة ዘጠነኛዋ ሹብሃቸው ማለት ነው። ምክንያቱም እሷ ምንድነች? እነዛ ቁርአን በወቅቱ የወረደባቸው ሰዎች ላ የሽሀዱነ አን ላ ኢላሃ ኢለላህ ይህን ቃል ተናገሩ ሲባሉ እምቢ ብለዋል። ላ ኢላሃ ኢለላህ የሚለውን ቃል አይናገሩም። እንዲሁም ነቢዩ ዓለይሂ ሰላቱ ወሰላም ያስተባብላሉ። ወዩንኪሩነ አልበዕተ ከሞት በኋላ መቀስቀስን ይቃወማሉ። ቁርአንን ያስተባብላሉ። ቁርአን ድግምት ነው ብለዋል። እኛ ግን አሽሀዱ አን ላ ኢላሃ ኢለላህ እንላለን። ጠዋት ማታ እየደጋገምን ነው። ወአሽሀዱ አነ ሙሐመድ ረሱሉላህ እንላለን። 1000 ጊዜ 500 300 ጊዜ ይህን ቃል እየደጋገምን እየተገለገልን ያለ ነው። እኛ ማታቸው ቁርአን የአላህ ከላም ነው ብለን እናምናለን። በበዕት እናምናለን፣ እንሰግዳለን፣ እንጾማለን። እንዴት ከነኛ ሰዎች ጋር ታደርጉናላችሁ ብለው ያቀረቡት ማጭበርበሪያቸው ማለት ነው። ምን ይሆናል? ዛለት ሀዚህ አሹብሃ ትገለሰሳለች ማለት ነው። ከስሯ ተፈንቅላ ትወድቃለች፣ ትወገዳለች ማለት ነው። ለምን በከፊል አምነህ በከፊል እስከ ካድክ ዋጋ የለውም። ዒባዳ ሙሉ በሙሉ ለአላህ ስብሓነሁ ወተዓላ ብቻ መገደብ አለበት። ከአላህ ስብሓነሁ ወተዓላ ውጭ ላለ አካል እያረድክ፣ ከአላህ ስብሓነሁ ወተዓላ ውጭ ላለ አካል ስለት እየተሳልክ፣ ልጅ ስጡኝ፣ ትዳሬን አሳምሮልኝ፣ ጤናዬን መልሱልኝ፣ የጤና ድሃ ነኝና መልሱልኝ እያ ስንት ሰው ነው ሱብሓነላህ ዒባዳን አሳልፎ የሚሰጠው ማለት ነው ለሚመለኩ አካሎች ማለት ነው። ወሃዚህ ይህች ደግሞ አሉ ሼኹ ረሒመሁላሁ ተዓላ هي التي እርሷ ያቺ ነች አሉ ዘከረሃ የጠቀሳት የሆነች بعض أهل الأحساء አልአሕሳ የሚባል ከተማ ላይ ከሚኖሩ ሰዎች ከፊሉ የጠቀሳት ሹብሃ ማደናገሪያ ይቺ ነች። في كتابه الذي በዛ ኪታቡ ውስጥ أرسله የላከው የሆነው إلينا ወደኛ ይላሉ። በደብዳቤ መልክ ሲልኩላቸው እንዴት እኛን መካ ላይ ከነበሩት ቁርአን በሚወርድ ጊዜ ከነበሩ አጋሪዎች ጋር እንዴት አንድ አድርገህ ትመድበናለህ እኛን እያሉ ሼኹን ሲከሱ የነበሩ ጠማማ ሰዎች ማለት ነው። አልአሕሳ በመባል የሚታወቀው ሀገር ላይ የነበሩ ሰዎች ማለት ነው። አሁን ሸርቅያ ውስጥ ነው አይደል?
አልአሕሳ ሸርቅያ ኢና። ከዛ ይኸው ለሳቸው እንዴት ከነ አቡ ጀህል ጋር ታደርገናለህ እኛን ታደርገናለህ ብለው ደብዳቤ ጽፈው ልከውላቸዋል። እቺ ሹብሃ ማለት ነው። እኛ እናምናለን በአላህ፣ በቂያማ ቀን እናምናለን፣ እነዛ ደግሞ ይክዳሉ። እንዴት አንድ ታደርገናለህ? ተመልከት። وهذه هي التي ذكرها بعض أهل الأحساء في كتابه الذي أرسله إلينا ወደኛ የላከው ከሆነው ደብዳቤው ውስጥ ያስቀመጠው የሆነው ሹብሃ አንዱ ይሄ ነው። በዚህ መልክ ትወገዳለች ይላሉ። ተጨማሪ አሁን የሚችል ሹብሃ ለማስወገድ ለመገልሰስ በቀጣዩ ወይቃሉ አይضን የሚለውን በቀጣዩ ደርሳችን በአላህ ስብሓነሁ ወተዓላ ፍቃድ እንመለስበታለን። ነክተፊ ቢሀዘ ልሚቅዳር። ሀዛ ወላሁ አዕለም። ሰለላሁ ወሰለመ ዐላ ነቢይና ሙሐመድ።